ሰዎች፣ የወር ሰበዛችን አሁንም እንደቀጠለ ነው። አሁን ደግሞ ስለ ስራ የምናወራበት ሰዓታችን ላይ ደርሰናል። ያው እንደተለመደው ሁሉ ሶስት የስራ ዘርፎችን መርጠናል። የመጀመሪያው በመጽሐፍ ንግድ ላይ የተሰማራ ባለሙያ ነው። ሁለተኛዋ ደግሞ ለ10 ዓመታት ያክል ልጆቿን የሊስትሮ ስራ እየሰራች የምታስተዳድር በጣም ጠንካራ እናት ነች። ሶስተኛው ደግሞ የአትክልት ሽያጭ ወይም ደግሞ እጽዋትን ሽያጭ ላይ የተሰማራ ባለሙያ ነው ማለት ነው። ሶስቱንም ስራ እንዴት ነው እንላቸዋለን፣ ስለ ስራቸው እንጠይቃቸዋለን፣ የስራ ገጠመኞቻቸው ብዙ ነገር እናነሳለን። አብራችን እንድትቆዩ እንጋብዛችኋለን። መልካም ቆይታ።
ስሜ ሚስባ እባላለሁ። የስራ ዘርፍ ደግሞ አበባ ማልማትም ሆነ መሸጥ፣ የቤት ውስጥ ውጭ አበቦች አሉ፣ እንንከባከባለን። የሚያውቅ ሰው መሆን አለበት፣ አሁን የሚሸጥ ሰው ማለት ነው። እኔ አሁን የውጭም የቤት ውስጡም ሳላውቀው ብሸጠው ያው ያም ሰው ወስዶት ማለት ነው ምንም አይነት ነገር አይጠቀምበትም፣ ወዲያውኑ ወስዶ ይደርቅበታል። አሁን የውጭው የቤት ውስጥ ብዬ ብሸጥ የቤት ውስጥ ግን ያን ነገር ደግሞ ለማወቅ ምንድነው መጀመሪያ ያው ከሚያውቅ ሰው ጋር መማር፣ COC መውሰድ ያስፈልጋል ግዴታ ማለት ነው። እኔ የምወደው rubber tree ነው የሚባለው፣ ጎማ ዛፍ ይባላል። ለምሳሌ እሱ አሁን ለማጽደቅም አሁን የጥቁሩን rubber tree ማለት ለማጽደቅ ራሱ አይከብድም። እና ከዛ በኋላ ደግሞ lily፣ lily ማለት ያለ ስጦታ ምናምን የሚሰጥ አበባ ነው ብዙ ጊዜ፣ እና እነሱ ለማጽደቅ በጣም ቀላል ስለሆኑ።
ማሩፍ ከድር እባላለሁ። በመጽሐፍ ስራ ዘርፍ ላይ ነው ያለሁት። ስራውን ከጀመርኩት ብዙ አመት ነው፣ 33 አመት ማለት ነው። የጀመርኩት እንዳጋጣሚ ምንም ቋንቋም አላውቅም። እንግሊዝኛ ይሁን ፈረንሳይኛ፣ ጀርመንኛ ብቻ ገዛ ነበር። እየገዛው አጠራቅማለሁ። በሳምንት ቅዳሜ እሁድ ነበረን መርካቶ፣ እዛ አካባቢ ደርድረን እኔ 5 ብር ገዝቼ ከሆነ 6 ብር 7 ብር ያገኘሁትን ትርፍ እሁድ እሁድ ይዤ ለራሴ እንትን ነበር። በዛ ነው የጀመርኩት።
ስሜ መስከረም እባላለሁ። በዚህ ስራ ላይ አንድ 13 ዓመት ይሆነኛል። ልጆችን ማስተዳድረው በዚህ ስራ ነው ያሳደግኩት። ይህን ስራ ደፍሬ የገባሁበት ምክንያት አለ። እሱን ስንተዋወቅ እሱም እንደዚህ ሊስትሮ ነበር የሚሰራው እና ድንገት እንደዚህ እርጉዝ ሲሆን ጊዜ ጥሎ ጠፋ። ስጠፋብኝ ምን መስራት አለብኝ ብዬ በቃ ከራሴ ጋር እንትን ገባው፣ ማሰብ ገባው ማለት ነው። ወደ እኔ ከዛ ምን ብሰራ ይሻለኛል በምለው አንዳንዴ በድፍረት ከዚህ በፊት ዝም ብዬ በሞከራ ወደ እሱ ጋር ስመጣና ምሳ ሰዓት ምናምን ስመጣ ዝም ብዬ ጀምራለሁ። ከዛ አንቺ ትጠርጊያለሽ እላለሁ። አይ እስቲ ልጀምር ብዬ በቃ እሱ ጋር እያለሁ ነው ማለት ነው ይሄን ስራ የጀመርኩት። ከእሱ ጋር አንድ ሁለት እያልኩ normal እሱ ጥሎ ሲሄድ በዚህ ስራ ላይ ገባሁ። በዚህ ስራ 13 ዓመቴ።
ማለት መጀመሪያ ከልምድ ካለው ሰው ጋር መስራት ያስፈልጋል። ከዛ በቃ የቦታ እንትን ነው፣ ቦታ ያስፈልጋል። Cutting የሚደረጉ አትክልቶች አሉ፣ በዘር የሚባዙ አትክልቶች አሉ። በዘር የሚባዛው የትኛው ነው? በ cutting የሚባዛው የትኛው ነው? አሁን የትኛው በየትኛው ላስቲክ መሆን እንዳለበት፣ የትኛው በትንሽ እቃና የትኛው በትልቅ እቃ መሆን እንዳለበት እነሱ ያው ይባላሉ ማለት ነው። እነሱ ከትምህርት የሚወሰዱ ናቸው። መጀመሪያ እመራመራለሁ እኔ። አሁን ጥላ ላይ ሆኖ ውጪ ጥላ ላይ ሆኖ ብቻ ቤት ውስጥ ይሆናል ማለት አይደለም። አሁን የቤት ውስጥ መሆን ተክሎች ብዙ ጊዜ ጨለማ ላይ የሚደረግ፣ አሁን ከነዚህ ውስጥ ሆኖ አሁን ይሄ ብርሃን አይደለም፣ ከነዚህ ውስጥ አሁን ጨለማ ቦታ የሚፈልግ ቦታ አለ። ግን አሁን ይሄን ለማድረግ ደግሞ እኛ ቦታችን ምቹ አይደለም እና ምንድነው ብርሃን ላይ እናደርጋቸው፣ እዛ ጨለማ ላይ ሲሄድ ደግሞ በጣም ምቾት ይሰማቸዋል ተክሎቹ ማለት ነው። እንደ ልጅ ነው እንግዲህ አትክልት እንክብካቤ የምፈልገው ማለት ነው።
እውቀት ይጠይቃል፣ ማንበብ ይጠይቃል። ካላነበብሽ አንቺ የምትከስርበት ብዙ ነገር አለ። ወይም የማይጠቅም ነገር ትገዣለሽ፣ ብር አውጥተሽ ብዙ ብር ክሰራ ላይ ትወድቂያለሽ። ከዛ ሁሉ እውቀት ያለው ሰው ቢገባ አንደኛ ገንዘብ አገኛለሁ ብሎ ሳይሆን ሰዎች ሲማሩ ደስተኛ እንዲሆኑ ወይ ተምሮ ትልቅ ነገር ሲደርሱ እንዲያይ ከፈለገ መጽሐፍ ይሰራል። ብዙ ሰው መጽሐፍን መስራት አይወድም። ትርፉ በአንዴ አያሳድግሽም። የመጽሐፍ ትርፍ በመደርደር ነው። እኛ በቃ አምጥተን እንደረድረዋለን። የተለየ ብለን የምንለው ነገር የለም። በጥየቃ ነው የትኛው መጽሐፍ ሰው ሲጠይቀው ሁልጊዜ ጠያቂ ሲመጣ ይህ መጽሐፍ ይፈለጋል ማለት ነው ብለሽ እንደው ሰብስበሽ የምትይዢው እንጂ ለብቻው ይሄ ይሄዳል ብለሽ ለይተሽ የምትይዢው ነገር የለም።
ዋናው እውቀት ይጠይቃል። አለማፍራት ስራ ብለሽ ጀምረሻልና ፍርሃት የለም። ብዙ የሚያስፈሩት ነገር አንዳንድ ሰው ደስ ያለው እንደፈለገ ማውራት ይቻላል። ከዛ የምታወሪ የምትሰሚው ነገር ካለ አይ ችግር የለም ምናምን ብለሽ ስቀሽ የምታሳልፊ ነገሮች አሉ። አንቺ ሴት ነሽና እንዴት ነው ይሄን ስራ ምናምን፣ ሴትነት አይደለም መጀመሪያ እውቀት ነው፣ አይምሮህን ማሳመን ነው። አንዳንድ ወቅት ደግሞ እንዴት ነው ትንሽ ስራ አይከብድም ይላል። አይ እኔ አይከብደኝም፣ ለምን ራሴን አስተማምኜ ነው የገባሁበት እና ልጆቼን ማስተዳደርበት በዚህ ስራ ነው። ስራው ተገቢም ብዙም ይሄን ያህል አይደለም፣ ግን የአዲስ አበባ ሕዝብ እግዚአብሔር ይስጠው። አንቺም ቢሆን አንቆጭ ስትይ አስበርሸት ያ ብሩሹ ወይ 10 ብር 15 ብር ከሆነ አንደኛ ሴት ነኝና አለ የመርዳት ያህል መተባበር ማለት ወይ 5 ብር 10 ብር ጣል አድርገሽ ትሄጃለሽ። ያው በዛ ምክንያት ሰክሮ የሚመጣ ብላ አለ፣ የቤቱን አመል ይዞ የሚመጣ አለ። እዚህ ጋር አልጸዳም፣ እዚህ ጋር እናቱ እዚህ ጋር ይላል። ያው እንጀራሽ ነውና እሺ አባ አልጸዳም ብዬ ድጋሚ እሺ የቱ ጋር ነው እላለሁ። አሁን ይሄ ሱሪም ይለኛል አንዴ እንዴ እሺ ችግር የለም ኧረ ፏ ነው ማድረግልኝ ብዬ እንትን እላለሁ። እና ያ ምንድነው የምፈልገው ትዕግስት ያስፈልጋል። ትዕግስት ቀጥል ሂድ እባክህ ያንተ ብር ጥንቅር ብሎ ይቅር የሚል ሰው አለ። ግን እኔ እንጀራዬ ነው። ያ ሰው አሁን ዛሬ አመናጭቀ ከላኩ ነገ ላይመጣ ይችላል። በጸባይ ደግሞ ከሰራ ነገ ደግሞ ከሱ ከራሱ ጋር ሌላ ሰው ይዞ ይመጣል።
ከባድ ነው የምለው እኔ አሁን ሐምሌ ላይ ያለንም አለን። ከሐምሌ እስከ ጥቅምት ድረስ ነሸጥ ብለሽ ትሰሪዋለሽ፣ ደስተኛ ሆነሽ ትሰሪዋለሽ። ብዙ ሰው ይመጣል፣ ተማሪ ይመጣል፣ አንባቢ ይመጣል። ከዛ በኋላ ደግሞ ያሉት ወራቶች ቤቱ ላይ ምን ይገባል ብትይ አዋራ ወይም ደግሞ ዝንብ ወይም ደግሞ ብር ካለሽ ገዝተሽ የምታስገቢያቸው መጽሐፎች ናቸው። ሌላ ነገር እንትን አይለውም። ያ ይከብዳል። አንዳንድ ጊዜ ብዙ እኔ አሁን አጥቻለሁ ብዬ ለምነግርሽ ብዙዎቹ የሚገጥማቸው ከዛ በኋላ ቁጭ ብሎ ገና ሽያጭ እስከሚመጣ ድረስ ራብም ይነካው ይኖራል። ሌላ የፈጠራ ስራ መጽሐፍ ከለመሽ ሌላ ፈጠራ ስራ ለስራ ብትያች ያ ስራ ሊሆን ነገር አለው። ብዙዎቹ ይሰራሉ ይሰራሉ፣ የሚሄዱት ቦታ የለም። ሲሞቱ ነው የሚታዩ። በቃ አይለቅም። ስለዚህ ከባዱ ይሄ ነው።
ከባዱ part ማለት እንትን አለው፣ ሸክም አለው፣ ስራው ክብደት አለው። ክብደት ያለው ምንድነው? በአበቦቹ ላይ ሳይሆን አሁን እነዚህን ላስቲኮቹን አፈር ሞልቶ መሸከም በጣም ይከብዳሉ። አሁን እነዚህ ትናንሾች ናቸው። ከዚህ በላይ ደግሞ አሁን አንዳንድ ሰው አፈር ፈላጊ ሰው አለ። አሁን ትላልቅ pot ኦች አሉ። እነሱ ላይ አሁን አፈር ተሞልቶ መሸከም በጣም ነው የሚከብደው። ሌላ ከባዱማ በጋ ላይ ውሃ ማጠጣት እሱ ከባድ part ነው። በዛ ላይ ደግሞ አሁን ሰው እዚህ አስተክሎ አሁን ከኋላ ነው የምንተክለው። ከኋላ ተክለን ወደፊት ለመሸከም ደግሞ ይሄም ከባድ ነው፣ ይከብዳል።
እቃዎቹን ለመግዛት አንዳንድ እቃ አሁን ውድ ነው። 50 ብር ብቀባ 50 ብር የማይከፍሉ አሉ። ስልሽ ያ እቃ ውድ ነው የሚገዛው። ማይረባ ቀለም አምጥቼ አንደኛ ገበያዬን ይበላሻል። ንጹህ ቀለም አምጥቼ 50 ብር ስላቸው ያው የሚያውቁት አንዳንድ ሰው ይከፍላል። ለእኔ ከባድ የሆነ አንደኛ እሱ ነው። 6 ኪሎ ጋ ነው ገና የጀመርኩት። የመጀመሪያ ልጄን ሳሳድግ 6 ኪሎ ጋ ነው መጀመሪያ ስራዬ። ሴት ምናምን አሁን ነው አልፎ አልፎ አሉ እንጂ ያንን ስራ ስጀምር እኔ ብቻ ነው 6 ኪሎ በር ላይ ነጭ ካልሲ ነው ያደረገው። ጫማዋ ሹል ናት አጭር ናት። እና እኔ ጫማውን ብቻ ነው እንትን ስል ሳላስበው ዙሪያ ካልሲው ነጭ ገብቶሻል። ነጩን እንዳለ ዙሪያ ጠቁር አደረኩበት። ወይኔ ምን አባቴ ምናምን ይሻለኛል ብሎ በቃ እኔ እገዛልሃለሁ። እሺ እኔ ምን በቃ ይገዛል። ተመራቂ ነው ሰውዬው ስበሽዋል። ከዛ ድጋሚ ካልሲ ያለበት ቦታ ሱቅ እሱ ቁጭ ብሎ እኮ ለምን የራሴ ጥፋት ስለሆነ ሮጬ በራሴ ብር ካልሲ ገዝቼ አመጣሁ። ከዛ ያው ብር አይ ካንቺ አልፈልግም፣ ለማንኛውም ለሌላ ጊዜ እንደዚህ አይደለም አስተካክለሽ ስሪ ብሎ እኔ በራሴ ብር ነበር የገዛሁት። ከዛ እሱ አይ ብርሽም አልፈልግም፣ ግን ሌላ ጊዜ ስትሰሪ ቀስ እያልሽ ነጭ ካልሲ ሲመጣ እንትን እያልሽ ጣትሽን አስገብተሽ ስሪ አለኝ። ያቺን ቀን ጀምሬ ያቺ እቺ ጣት አሁንም ብሰራ ካልሲ እንዳይነካ ጣቶችን እንደዚህ እያደረግኩ ነው ማለት ነው።
Customer ደውሎ ና ቤቴ ብሎኝ ቤቱን ሄጄ ያሉት ተክሎች ደርቆበት እንደገና ተክሎች መልሼ ይዤ በራሴ ትራንስፖርት አመጣና እዚህ ስቀየር ገጠመኞች ብዙ ጊዜ እሱ ነው የኔ ገጠመኝ።
እኔ ማረሳኝ መጀመሪያ ጠቀስኩልሽ ሰውየው የተናገረኝ ንግግር እስከሞቱም አልረሳትም። በቃ ያን መጽሐፍ ገዝቼ ይዤለት ሶስትለት ገዛህለው ያለኝ ዋጋ ይዤ ስሄድ ሂድ ዞር በል አንተ እንደዚህ አይነት ብሎ እንትን ያለኝ ነገር እስከ ጭራሹ ማረሳት። ሁልጊዜ ለኔ አሁን እሱ ለሱ ስድብ ነው የመሰለው፣ ለኔ ደግሞ መነሻዬ ነች። ስለተነሳሁባት እኔ ሁልጊዜ ወዳታለሁ። የኔ ቤቴ ክፍት ሆኖ አድሯል። አንድ ጊዜ የተማረ ቢገኝ ያው ሌባ ይክፈተው ምን አላቅም፣ 12 ሰዓት ላይ ተገኘ። ማንም አልነካውም። በቃ መጽሐፍት ቤት ነው። የተማረ ቢያገኘው ሌላው ቢቀር እንኳን ሌባ ሌባ ተብሎ እስከሚያዝ ድረስ የሆነ በጆንያ ሲከት ምን ሲያደርግ ይያዝ ነበር። የተማረ ስላላገኘው ሌባው እንትን ብሏል።
የሚያረካኝ እኔ ሽያጭ ስሸጥ ደስ ይለኛል፣ ያረካኛል። ሰርቼ በቃ መስራቱም ያረካኛል። ግን ከዛ በላይ ደግሞ የሰራሁት ነገር ሲሸጥልኝ ደግሞ እርካታ አለው። የሚያረካኝ እሱ ነው። እና ደንበኞቼ መጥቶ ደግሞ ደንበኞቼ አፍርቼ ምናምን መጥቶ ሲገዙኝ ደግሞ ደስ ይለኛል። በዛ ላይ
ትልልቅ ዶክተሮችን ስታይ በእኔ አንብቦ ትልልቅ ቦታ ሰርቶ ባለስልጣን ሆኖ አገር ሲያስተዳድሩ ስታይ እኔ ከዛ በላይ ኩራት ምንም እንትን አይለኝም። እኔ ለከሌ ብዬ የሚይዘው መጽሐፍ አለኝ መጥቶ ለሚገዛሽ ሰው ያ ትልቅ ቦታ ደርሶ ሰውን ሲያስተምር፣ ሰውን ሲረዳ፣ የሆነ የተቸገረን የሆነ በአቅሙ የሆነ እርዳታ ድርጅት ከፍቶ ስታይለት እኔ ያረኩን ነገር ነው የሚመስለኝ።
ጭቃ በጣም ቆሽሽ ያለ ጫማ በራሴ ቀለም ራሱ ሌላ ጫማው ሌላ ከሆነ በራሴ ሀሳብ ይሄ አይነት እንደዚህ አይነት ቀለም ብቀባልህ ጫማው አሪፍ ይሆናል ይቀባል እላለሁ። አዎ በአንቺ ፍላጎት ጫማዬ ግን እንዳይበላሽ ይላል። ኧረ አይበላሽም በእኔ ጣለው እላለሁ። ከዛ ፏ አድርጌ በጥሩ ሁኔታ ሰርቼ ምን ስል እንደ ጫማዬ ሌላ ጫማ እኮ ነው የሚመስለው፣ በጣም ደስ ብሎኛል። እሺ የኔ ውድ ብለው 5 ወይ 25 ብር ወይ 30 ብር የምትከፍል ከሆነ ሴት ነሽ አመሰግናለሁ ብሎ 50 ብርም ሰጥቶ የሚሄድ አለ እና ደስ ብሏቸው ማለት ነው። እነሱን ደስ ስል እኔም ደስ ይለኛል በስራዬ ማለት ነው።
እኔ አብዛኛው ጊዜ ይኸውልሽ እኛ የቤት ችግር አለብን። ቤት መጽሐፍት የምነግጂ ከሆነ ቤት አያከራዩሽም። አሁን ፎቅ ስር ልግባ ብትይ እንደዚህ እኔ ሰርቼ እንትን እላለሁ ብትይ የመጽሐፍ ስራ ጠያፊ ስራ አድርጎ አብዛኛው ሰው ያየዋል። ቤቱን የስራ እንትኑን የሚገልበት ይመስለዋል። ለምን እኛ እንኖርበታለን፣ ብዙ ሰው ይኖርበታል። ሱስ ያለባቸው ሰዎች ደግሞ አሉ። እነሱ መጥቶ እንዲያጡን አይፈልጉም። የፈለገው ነገር ሆኖ እንደዚህ ሰፋ ለቦታ አከራዩኝ ወይም ቤት አከራዩኝ ብትል ለመጻፍ አይ ቦታ የለኝም ይሉሻል። በጣም ደካማ ጎን ነው ይሄ። አንድ ሰው ለመጻፍ የሚፈልግ ከሆነ እንደ ማንኛውም ነጋዴ አግኝቶ ቢከራይ ከፍላለሁ ካለ ይሄ ቢሰጠው።
ለየግሉ አመለካከቱ የተለያየ ነው። እንደዛ ስልሽ ደግሞ ምንድን ነው አንዳንዱ ለምን እገዛለሁ ይደርቃል ይላል። አንዳንዱ የደረቀበት ራሱ ይገዛል። አንዳንድ ሰው ደግሞ በቃ ይሄ እኮ green ነው መናፈሻ ነው፣ ብር በምንም ነገር አጠፋዋለሁ፣ በዚህ ላይ ባውለው ደስ ይለኛል ብሎ የሚገዛ ሰው አለ። አትክልት የሚገዛ ሰው ብቻ አይደለም ደስ የሚለኝ፣ ገዝቶ ወስዶ ተክሎ እዛ ላይ እንክብካቤ የሚያደርግ ሰው ነው የኔ እንትን። ግን ገዝቶኝ ብቻ ወስዶ ያስቀምጠውና ደርቆብኛል የሚል ሰው አለ። ምንም አይነት ነገር ሳያደርግለት። አሁን ውሃ ምን አይነት መጠን እንደሚፈልግ ሳያውቅ አንድ ሰው ይሄድና ውሃ ወይም አይሰጠውም ወይም በጣም ብዙ ይሰጠዋል። በዛ case ደግሞ ይደርቃሉ ተክሎቹ። በተፈጥሮ ምንድነው አሁን እኔ በተፈጥሮ ይሄን ሰብሬ ብሰካው ይዝልኛል። አንዳንድ ሰው ደግሞ ይሄ ሰብሮ ሳይሆን ይሄ ከነ የጸደቀው ከነ እንትን ወስዶ ቢተክሎ የማያጸድቅለት ሰው አለ። ይሄ የተፈጥሮ ጉዳይ ነው የሚባል።
አሁን እኔ ሌላ ስራ ልስራ ብል አልችልም። ሱስ ነው ራሱ። ጥቅሙ ትንሽ ነው። ከትላልቅ ሰዎች ጋር ትገናኛለሽ፣ ከሚያነቡ ምክር ሰጥቶሽ በጣም የሚጠቅምሽን ነገር ሰጥቶሽ አይዞ ምናምን ብሎ እንደው በእነሱ ብዙ የቀሰምኩት ነገር ይኖረኛል ለኔ በሚናገሩኝ ንግግር። እንደዚህ አይነት ባህሪ ስላለው ለቅቄ ሌላ ስራ ልስራ ብትይ አቺ ይሄው እንዳየሽ ነው። ሰዎቹ ገብቶ እየጠየቁ ነው። ሊያገኙ ይችላሉ፣ ሊገዙ ይችላሉ። እኛም ሰው ሲገባ ደስተኞች ነን። መጽሐፉም እስቲ ምረጡ ነው እንጂ ይሄ አለን ብለን ካንለው የመሰለውን ያነሳል። እኛም ጠይቀውን ብር ጠይቀን እንትን እንላለን። አሁን ጥሩ ነው፣ ያው ክረምት እንደገባ ግን በጣም ቁጥራቸው ያነሱ ሰዎች ናቸው መጽሐፍ ላይ ወደ መጽሐፍ መጥቶ የሚገዙት።
ሰው ተፈጥሮ የተለያየ ሰው አለ። አንዱ ደስ ብሎት ጎበዝ ብሎ የሚያልፍ አለ። እቺ ሴት ሆና ደግሞ እንዴት እንደዚህ ብለሽ ትሰሪያለሽ? እንደዚህ ልጅነት እንዲህ ወጣት ሆነሽ ለምንድን ነው እንደዚህ አይነት ስራ ምናምን ምል አለ። ስልሽ የሰው ባህሪ እንደ መልካችን የተለያየ ነው። ግን ሁሉንም መጥፎንም ጥሩ አድርገሽ ማሳለፍ ያው ያንቺ
በቃ ምንም መጽሐፍት ቤት ሁሉም ሰው ገብቶ ይህ አሁን እኔ ቤት ይቺ ትልቅ ትመስለዋለች፣ ገባ ብሎ ለመግዛት የሚፈራ አለ። መጽሐፍ ነጋዴ ጋር ቅናሽ ነው። በነፃ ባይሰጥ እንኳን ብሩ cheap ነው። በቃ ሌላ ሸሚዝ ለሸሚዝ 2000 3000 ያወጣል። ለመጽሐፍ 200 300 ብር ማውጣት የሚከብደው ግን ለማንበብ ፍላጎት ያለው ሰው አለ። ይሄንን ባህሪ ብንቀይር የተሻለ ነው ብዬ አስባለሁ።